የሸኔና ህወሓት በሽብር መፈረጅ አንድምታው ምንድን ነው? ቅዳሜ ዕለት የሚኒስትሮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓትና ሸኔ በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ማስተላለፉ ይታወሳል። በቀጣዩም የሚኒስትሮች ምክር ቤት በህገ መንግስቱ አንቀጽ 77 በተሰጠው ስልጣን መሰረት ህወሓትና ሸኔ ቡድኖችን በሽብርተኝነት እንዲፈረጁ የውሳኔ ሀሳብን ለህዝብ ተወካዮች ምክር ቤት ይላካል። ፓርላማውም የሚኒስትሮች ምክር ቤት ሀሳቡን ተቀብሎ ቡድኖቹን አሸባሪ ብሎ ለመፈረጅ 2/3 ድምፅ መስጠት አለበት። ለመሆኑ አንድም ቡድን አሸባሪ ብሎ ለመፈረጅ ለምን ያስፈልጋል? ለዚህም ጥያቄ ምላሽ እንዲሰጡ ከዓመት በፊት ተሻሽሎ የጸደቀውን የሽብር ህግ የማርቀቅ ተግባር ላይ የተሳተፉትና የአቃቤ ህጉን አማካሪ ጉባኤ ጽህፈት ቤት የሚመሩት ዶክተር አብዳር ኢብራሂምን ጠይቀ። ዶክተር አብዳር መንግስት የተለያዩ ወንጀሎችን ተግባራትን ለመከላከል ዝርዝር ክትትል ማድረግ የማይችልበት ሁኔታ ሲፈጠር አንድም ቡድን አሸባሪ በማለት ሊፈርጅ እንደሚችል ያብራራሉ። ዶክተር አብዳር አንድን ተግባር ሽብር ማለት የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለምን ዓላማን ለማራመድ በማሰብ ህዝብን ወይም የተወሰነ የህብረተሰብ ክፍልን ለማሸበር አስቦ የተፈጸመ ተግባር ሲሆን፣ አክለው መንግስትን፣ የውጭ ሀገር መንግስትን ወይም ዓለም አቀፍ ድርጅትን ለማስገደድ፣ ህይወትን ለአደጋ ለማጋለጥ፣ የአካል ጉዳት ማድረስ፣ ማገት ወይም መጥለፍ፣ ንብረትን እንዲሁም የማህበራዊ አገልግሎቶችን ማስተጓጎል የሚሉት ጨምሮ የተጠቀሙበት አምስት ክልከላዎችን ተጥሰው ሲገኙ የሽብር ወንጀሎችን ያቋቁማሉ ሲሉም ይገልጻሉ። በተጨማሪ አብዳር አንድ ድርጅት እነዚህን ተግባራት ዓላማው ካደረገ፣ የድርጅቱ አመራር ወንጀሉን በአሰራር ወይም በግልጽ የተቀበለው ከሆነ፣ በአሰራር ወይም በአፈጻጸም ወንጀሉ የድርጅቱ መግለጫ ከሆነ አንድም ቡድን አሸባሪ ተብሎ ሊሰየም እንደሚችል አስረድተዋል። የሚኒስትሮች ምክር ቤት አንድ ድርጅት አሸባሪ ተብሎ እንዲፈረጅ ለህዝብ ተወካዮች ምክር ቤት ሲያቀርብ ድርጅቱ አሸባሪ ያስባሉት ተግባራትና ድርጅቱ በዚያ ውስጥ ያለውን ተሳትፎ ይገባዋል ሲሉ አብዳር ያብራራሉ። ይህም ማስረጃ ይፋ ማድረግ የደህንነት ስጋት ያለው ነው ተብሎ ሲታመን ግን ዝርዝር ጉዳዮች ላይቀርቡ እንደሚችሉ ህጉ ይደነግጋል። ድርጅቱ ከላይ በተጠቀሱት ሶስት ተግባራት ቢያንስ በአንዱ መሳተፍ መረጋገጥ እንደሚገባው ባለሙያው ያስረዳሉ። የሕዝብ ተወካዮች ምክር ቤት ድርጅት ወይም ሌላ አካል አስተያየቱን የሚያቀርብበት በቂ ጊዜ በመስጠትና የጊዜ ገደብ በመግለጽ አግባብ ባለው መገናኛ ዘዴ ጥሪ ማስተላለፍ አለበት ሲል አዋጁ ይደነግጋል። በአሸባሪነት ሊፈረጅ ሀሳብ የቀረበበት ድርጅትም ለምክር ቤት አስተያየት ለማቅረብ የሚያስችሉና ሚስጥራዊ ከሚባሉ ጉዳዮች በስተቀር ማስረጃዎችንና የማወቅና የማግኘት መብት አለው። እንዲሁም የውሳኔ ሀሳብን ለመቃወም ለምክር ቤቱ ማስረጃ ለማቅረብ መብት እንዳለው አዋጁ ይደነግጋል። የሕዝብ ተወካዮች ምክር ቤት ትናንትና ሰኞ ይህንን ጥሪ በመገናኛ ብዙሃን አቅርቧል። ይህ የውሳኔ ሀሳብ ሲጸድቅም በአዋጁ መሰረት የመጀመሪያ ውጤት ድርጅቱ ካልፈረሰ እና ህጋዊ ሰውነት ካለው ጠቅላይ አቃቤ ሕግ ድርጅቱ እንዲፈርስ ስልጣን ላለው ፍርድ ቤት በማመልከት እንዲፈርስ ያደርጋል። እንዲሁም የድርጅቱን ንብረት መንግስት እንዲወርስ ይደረጋል ሲል አዋጁ ይደነግጋል። መንግስት ከዚህ ቀደም ስህተቱን ምን ያርመዋል? መንግስት እነዚህን ሁለት ድርጅቶች በአንድ ጊዜ ሽብርተኝነት ለማለት ያስብ እንጂ በሁለቱ ድርጅቶች ላይ የሚኖረው ውጤት ተለያይቶ መታየት አለበት ጉዳዩ ቅርበት ያላቸው የህግ ባለሙያ ይገልጻሉ። ከዚህ ቀደም መንግስትን የሚቃወሙ አሸባሪ እየተባሉ በዚህ ትርጉም ስር ወድቆ ነበር የሚሉት ባለሙያዎቹ መንግስትን መቃወም ሽብር ሆኖ መታየት የለበትም ሲሉ ያስረዳሉ። ሲቪል መሆን የሚጠበቀው የፖለቲካ ግንኙነት በህግ፣ በወታደርና በፖሊስ መተዳደር የለበትም። በተለይ አተገባበር ላይ እንዲኖር መደረግ አለበት በማለት ገልጸዋል። ከዚህም ቀደም የተሻረውን የጸረ ህግ ሽብር ህግ መንግስት ከፖለቲካ ፓርቲዎች ጋር ያለውን ግንኙነት ወደ የጸጥታ ግንኙነት የሚወስድ ነው። ይህም አሁን ላይ መደገም የለበትም ብለዋል። በተለይም በመንግስትና በእነዚህ ሁለት ተቋማቶች መካከል ከዚህ በኋላ ድርድር፣ እርቅ ወይንም ምንም አይነት ስምምነት ማድረግ የማይታሰብ ያደርገዋል ሲሉ አክለዋል። በተለይ በትግራይ ክልል ያለውን ችግር መሰረቱን ከመፍታት ይልቅ አንድ በአንድ የሚታዩ የፍርድ ቤት ጉዳዮች ያደርገዋል። ይህም ህጋዊ የወንጀል ድርጊትና በጥቃቶቹ ላይ መልስ የመስጠት ሂደት ይሆናል። በተጨማሪም በሀገር ውስጥ ያሉ ብቻ ሳይሆን ማንኛውም የውጭ አካል ለማስታረቅ ወይም ለማደራደር የሚያደርገውን ጥረት ወንጀል እንደማያደርገውም ያስረዳል። በተለይ የአሜሪካን ጨምሮ በተለያዩ የውጭ መንግስታት በትግራይ ክልል ያለውን ግጭት በስምምነት እንዲቋጭ ሲቀርብ የነበሩ ጥያቄዎች ለመዝጋት የታሰበ ይመስላል ሲሉ አስረድተዋል። በአሸባሪነት እንዲፈረጁ የውሳኔ ሀሳብ የተላለፈባቸው ሸኔና ህወሓት ማን ናቸው? ሸኔ የሚኒስትሮች ምክር ቤት አሸባሪ ተብሎ እንዲፈረጅ ሀሳብ ያቀረበው ሸኔ ቡድንን ነው። በአሁኑ ወቅትም በተለይም በምዕራብ ኦሮሚያ በስፋት ስለሚንቀሳቀሰውና የመንግስት ባለስልጣናትን ኦነግ ሸኔ ብለው ስለሚጠሩት ታጣቂ ቡድን የሚታወቀው የሚከተሉት ናቸው።
መንግስት በተለይ የኦሮሚያ ክልል ባለስልጣን ኦነግ ሸኔ በሚል የሚጠሩት ታጣቂ ኃይል ራሱን የኦሮሞ ነጻነት ጦር በማለት ይጠራል። የኦሮሞ ነጻነት ጦር ለበርካታ 10 ዓመታት የኦሮሞ ነጻነት ግንባር ፓርቲ የጦር ክንፍ ሆኖ ቆይቷል። የጠቅላይ ሚኒስቴር አብይ አህመድም ወደ ስልጣን መምጣት ተከትሎ የኦነግ አመራሮች ወደ ሀገር ውስጥ ከገቡ በኋላ የኦነግ ነጻነት ጦር ወይም ኦነግ ሸኔ የሚለውን ቡድን ከፓርቲው ተገንጥሎ በትጥቅ ትግሉ እንደሚቀጥል ይፋ አደረገ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ የኦሮሞ ነጻነት ጦር ኦነግ ሸኔ በእርሳቸው እንደማይታዘዝ ይፋ አድርገው ነበር። ሸኔ የምትለዋ መጠሪያ ከየት መጣች? ሸኔ ማለት ሸን ከሚለው የኦሮምኛ ቃል የመጣ ነው። ሸን ማለት አምስት ማለት ነው። ሸኔ ማለት ደግሞ አምስቱ እንደማለት ነው። በኦሮሞ ነጻነት ግንባር ፓርቲ አደረጃጀቶች ውስጥ አምስት አባላት ያሉት ስራ አስፈጻሚ ኮሚቴ ጉሜ ሸኔ ተብሎ ይጠራል። ጉሜ ሸኔ ማለት አምስት አባላት ያሉት ጉባኤ እንደማለት ነው። ፓርቲው ግን ከአምስት በላይ ዋና ስራ አስፈጻሚ አባላት ሊኖሩት ይችላሉ። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን መሪ እንደሆነ የሚታመነው ኩምሳ ድሪባ በትግሉ ስሙ በስፋት የሚታወቀው ጃልመሮ ለኦሮሞ ነጻነት እታገላለሁ ይላል። በተለያዩ ወቅቶችም መንግስት በዚህ ጉዳይ ቡድን ላይ በሳምንታት ውስጥ እርምጃ ወስዳለሁ ቢልም በቡድኑ አባላት ተፈጽሟል በሚባሉ ጥቃቶች በመቶዎች የሚቆጠሩ ንጹሐን ተገድለዋል፣ በሺዎች የሚቆጠሩ ደግሞ ተፈናቅለዋል። መንግስት ኦነግ ሸኔ ተብሎ የሚጠራውን ቡድን በርካታ የመንግስት ባለስልጣናትና የፖሊስ አባላት ላይ ግድያና የባንክ ዝርፊያም መፈጸሙ ይገለጻል። መንግስት ከዚህ ቀደም ይህን ቡድን በህወሓት ድጋፍ እንደሚደረግለትና በትግራይ ግጭትም ለህወሓት ወግነው ሲዋጉ ነበሩ ያላቸውን የኦነግ ሸኔ ታጣቂዎች መማረኩን አስታውቆ ነበር። ኦነግ ሸኔ የህዝብ ጠላት ነው። የቦረና አባገዳ የሆኑት ኩሩ ጃርሶ ኦነግ ሸኔ የህዝብን ጠላት ነው ሲሉ በቡድናቸው ማውገዛቸው ይታወሳል። አባገዳ ኩራ በታጣቂው ቡድን በሚፈጸሙ ጥቃቶች ሰላማዊ ሰዎች በመግደላቸው ቡድኑ ጠላት ብሎ መፈረጁ እንዳስፈለጋቸው ተናግረዋል። የቦረና አባገዳ በማህበረሰባቸው ዘንድ ከፍተኛ ተሰሚነት ያላቸው ሲሆኑ የሚያስተላልፏቸውን መልእክቶች ተጽዕኖ ፈጣሪ ነው። ህወሓት በሽምቅ ውጊያ ወደ ሀገር መሪነት ከዛም ወደ የክልል አስተዳዳሪነት በመጨረሻም ወደ ሽምቅ ውጊያ ተመልሷል። ለ3 አስር ዓመታት ለሚጠጋ ጊዜያትም በሀገሪቱ የፖለቲካ መድረክ ላይ ዋነኛው ተዋናይ ሆኖ የቆየ ህወሓት ባለፉትም ጥቅምት ከተከሰተው ግጭት ጋር በተያያዘ በብሔራዊ ምርጫ ቦርድ ህጋዊ ሰውነቱን አጥቶ እንዲሰረዝ ተደርጓል። ህዝባዊ ወያኔ ሓርነት ትግራይ ህወሓት የንጉሥ አስተዳደር ወድቆ ወታደራዊ መንግስት ወደ ስልጣን መውጣቱን ተከትሎ ነበር የካቲት 11 1997 ዓ.ም የትጥቅ ትግል መጀመሩን ያስታወቀው። ለህወሓት የትጥቅ ትግል መነሻ የሆነው የአዲስ አበባ ዩኒቨርሲቲ ተማሪዎች ያቋቋሙት ማግባት ማህበር ገስቲስቲ ብሔራዊ ትግራይ የተባለው መደበኛ ያልሆነ ቡድን ነው። ማግባት በስምምነት አባላት የተመሰረተ ሲሆን ከእነዚህም መካከል በሪሁን በርሄ፣ አረጋዊ በርሄ፣ አምባዬ መስፍን እና አማሃ ፀሐዬ ተጠቃሽ ናቸው። ከደርግ ጋር የሚደረገው ጦርነት ሌሎች አገሪቱ ክፍሎች ሲሸጋገር በየአካባቢዎች ያሉትም ህዝቦች ይወክላሉ የተባሉትም ድርጅቶች ማቀፍ እንዲሁም ሊወክል ይችላል የሚሉ እንዲቋቋሙ ህወሓት ጉልህ ሚና ተጫውቷል። ይህንንም ተከትሎ ከኢትዮጵያ ህዝብ ዲሞክራሲያዊ ንቅናቄ ኢህዴን፣ ከኦሮሞ ህዝብ ዲሞክራሲያዊ ድርጅት እና ከደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ጋር በመጣመር ኢህአዴግ የተባለውን ግንባር ፈጠረ። በህወሓት የበላይነት ይመራ የነበረው ኢህአዴግ የደርግ መንግስትን ከስልጣን ካስወገደ በኋላ ለ27 ዓመታት አገር መምራት ችሏል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ግን በግንባሩ ውስጥ ለዓመታት የቆየው ቅሬታ ስር እየሰደደና እየጎላ መጣ። በመጨረሻም ኢህአዴግ ከስሙ የብልጽግና ፓርቲ ሲታካው ህወሓት በአዲሱ ስብሰባ ውስጥ ላለመግባት ከመወሰኑ ባሻገር ውህደቱን ህጋዊ አይደለም በማለት ተቃውሞውን አሰምቶ ነበር። ህወሓት ከፍተኛ አመራሮችን ይዞ ወደ ትግራይ ከቀና በኋላ ከፌዴራል መንግስቱ ጋር የነበረውን ግንኙነት ከመሻከር አልፎ ወደ ግጭት አምርቷል። ከ6 ወራት በፊት በተጀመረው ጦርነት የፌዴራል መንግስት ህወሓት አቀለባብሶታል ሲል አውጆታል። የቡድኑ ፖለቲካዊና ወታደራዊ አመራሮች በተለያዩ ከፍተኛ ወንጀሎች ተጠርጥረው የእስር ማዘዣ ከወጣባቸው ወራት ተቆጥረዋል። በርካታም የህወሓት አመራሮች የጸጥታ ኃይሎች በቁጥጥር ስር መዋላቸውን፣ ሌሎች ደግሞ መገደላቸውን የአገሪቱ ሰራዊት መግለጹ ይታወሳል።